ለእኔ ትውልድ እንደዚህ መፈላሰፍ ምናምን ምናምን መነሻው ብዬ የማስበውን ግጥም 2009 ላይ የተገጠመ ነው። ያኔ ወጣት እያለሁ ነው። አሁን ትንሽ አርጅቻለሁ ብላችሁ ሰዱት እና ለእኔ ፍልስፍና ማለት ከመሳም ነው የሚመነጨው ብዬ አሰብኩ። እሱን ነው አሁን የማጋራችሁ።
ፊሎሶፊያ የጥበብ ምሽት በነዋይ ሲቲ Event Organizer እና በካፒታል ሆቴል and ስፓ በጋራ የሚዘጋጅ ወርሃዊ የስነ ጽሁፍ ምሽት ነው። አሁን የማጋብዝላችሁ ከዚሁ ከሕክምናው ጋር በተያያዘ እያገለገለ የሚገኝ ዶክተር ነው። HWO ኮቪድ-19 በተመለከተ የሰጠውን ስልጠና ተካፍሏል። የማህበረሰብ ጤና እጩ ተማሪ ሲሆን መመረቂያ ጽሁፉን እያዘጋጀ ይገኛል። አዘጋጅቶም ሊሆን ይችላል። በአሁኑ ሰዓት የቆየት ያለ መረጃ ነው ያለኝ። የሁለት መጽሐፍ ደራሲ ነው። ዶክተር ሙሉ አለም ተገኝ ወርቅ ይባላል።
እንደምን አመሻችሁ። ካጎት ልጅ ካክስት ልጅ ጋር እንደማውራትና ለእንደሱ አይነት ሰው ግጥም እንደማንበብ አድርገን አስበነው እንጨዋወት። ትንሽ ረጅም ሰዓት ስለቆየ ደክሟችኋል መሰለኝ። ከእኔ በፊት ያወሩት መምህር ያወሩትን ነገር እያሰብኩት አልጨረስኩም። አሁን ግጥም ለማቅረብ የወጣሁትና ሀሳቡን ልጨርሰው ግጥሙን ላቅርብ እያልኩ እያሰብኩኝ ነበር። በጣም ቆንጆ ነበር። ቢኖሩ ባመሰግናቸው ደስ ይለኝ ነበር። ለእኔ ፍልስፍና ማለት ከመሳም ነው የሚመነጨው ብዬ አሰብኩ። እሱን ነው አሁን የማጋራችሁ። ዛሬ ስመሽኛል። እልም ባለ ቀትር በስስ ከንፈር ተሳምኩ። በሳሳው ዘመኔ ወፍራም ታሪኬን ጻፍኩ። ከቅዠት ኑሬ ባንቺ መሳም ባነንኩ። በሞትኩት መች ተረፍኩ። ዛሬ ስመሽኛል። ይህ ሻካራ ፊቴ ያልወትሮ ለስልሷል። ኮልታፋው ምላሴ ዛሬ ቃል አውጥቷል። ከንፈሬ ተላቆ ጥርሴ አለሁ አለ። የአይኔ ቆብ በደስታ ክፍቱን ሆኖ ዋለ። የታጠፈው እግሬ ሊራመድ ተነሳ። የተራበው እኔ አንቺን ስም አጋሳ። ምን ማጋሳት ብቻ ሳይበላልሽ ጠግቧል። ይኸው ቀን ወጣልኝ ዛሬ ስመሽኛል። ቆንጆ የሚለው ቃል ላንቺነት መወድስ፣ ውብ ነው የሚለው ቃል ላንቺ ክብር ሞገስ አይበቃም እያሉ ይነታረካሉ። አሁን ምን አውቀው ነው አልተሳመ ሁሉ። ስለ ገጽሽ ማምራት፣ ቁመናሽ ማማር፣ የጸጉርሽ እርዝመት፣ የአይንሽ አፈጣጠር፣ የዳሌ የጡትሽ የቅንድብሽ መስመር በውን እያስቃዠ በህልም የሚያስቀባጥር አንቺ የውበት አክሊል የሚል ግጥም ቢጽፍ ገጣሚው ምስኪኑ በቃላት ሊያገኝሽ ሰዓሊው በቀለሙ። ድሮም ቃል ማለም ነው ቀለም መሞንጨር ነው ያልተሳመ አቅሙ። እኔ ግን የምለው ሳይሳም የሳለሽ ምድረ ባለ ቀለም፣ ቃላት ያስጨነቀው ምድረ ባለ ግጥም፣ ትንፋሽን ቢጋራ ከንፈርሽ ቢነካው ምን ይውጠው ነበር? እንኳን አልሳምሻቸው ቢሳሙማ ኑሮ ባዶ ቃል ነው ግጥም ምንም ሸራው ኑሮ። እኔ ግን ያለምንም ቃላት ቀለም በሌለበት ቀኔ በርቶልኛል። ይኸው በአንቺ ተስሜ ገነት ይታየኛል። ጳውሎስ አፍ አውጥቶ ሲጣራ ይሰማኛል። ዳዊትና ኤልያስ አይን አይኔን ያዩኛል። አሁን ሲያሻኝ ቅኔ መቀኘት በቀለም ያንቺን ከንፈር ቀምሶ ሰው አይሆነ የለም። ይህ ደብዛዛ ቀኔ በተስፋ ደመቀ፣ ህልም መስሎ እንዳይቀር መደገም ናፈቀ። ዛሬ ስመሽኛል አፈርሶ አፈርሶ ድገሚኝ፣ እንዳንቺ አይነት ቆንጆ ሴት መፍጠር አምሮኛል። አመሰግናለሁ።